ውስጧ በጣም ይደማል። በጣም ነው ምደማ፣ በጣም ነው የምታሳዝነው።
ለምንድን ነው ትታው ያልሄደችው? ለምንድን ነው እስከምትሞት የጠበቀችው? ደግሞ ለዚህ ብላ ለምንድን ነው ይሄን ያህል ሲቀጠቅጣት ሲደበድባት ዝም ብላ ያየችው? ያልፋል ስትል ህይወቷ አለፈ። ከነገ ዛሬ ስትል ሞት ቀደማት እና እስቲ ቆይ ለምንድን ነው የተደበደበችው? ለምን ትታው አልሄደችም? ለምን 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 ለምትሉ በየ social media ቪዲዮ ስር እየሄዳችሁ comment የምትኮምቱ፣ በቀነኒ ላይ ለምትፈርዱ ሰዎች ቪዲዮ
ቆይ ለምን ትታው አልሄደችም? አይቀርባትም ነበር? ለእናት ለአባቷ ስትል ለምን አልኖረችም? ይህንን ደግሞ ትታው አትሄድም ነበር እንደዚህ እስኪያረጋት ድረስ የምትሉት ማለት ነው። እንደዚህ በአንዴ እኮ አልተጀመረም። ሲቀርባት ሲወስዳት የራሱ ሲያረጋት በጣም መልአክ መስሎ በእጅ በእግሯ ገብቶ ነው። እንደዚህ አይነት ሰው አካባቢያችሁ ኖሮ የማታውቁ ከሆነ ወይ experience ኡ ከሌላችሁ አታውቁትም። Okay፣ መጀመሪያ ላይ በጣም የሚያሳምነው መልአኩ የሆነው ሰውዬ ነው። ከዛ ነው ቀስ ቀስ እያሉ ባህሪዎቹ የሚወጡት። እዚህ ደረጃ ራሱ መድረሱን እንዴት እንደደረሰ ራሱ እንደዚህ እስከማታውቅ ድረስ ቀስ ቀስ እያሉ ነው የሚወጡት መጥፎ ባህሪዎቹ። ማታ ደብድቧት ማታ ሰብሯት ጠዋት ላይ መልአክ ሆኖ ስለሚገኝ፣ ጠዋት ላይ ሌላ የሚለምናት ሆኖ ስለሚገኝ፣ ሰው ፊት በጣም መልአክ የሆነው ሰውዬ ስለሆነ ከጀርባ ደግሞ ሰይጣን ስለሆነ ያንን ለሰው ሄዳ ብታወራው ሰው ራሱ አያምናትም። ስለዚህ ከአይምሮዋ ጋር ነው የምትጋጨው። የምታየው ነገር maybe እሷ ችግር ኖሮባት ነው ወይስ የሰውየው የምር ችግር ነው ስለምትል ለሰው ብትናገረው ሰው ትዳር ተችሎ ነው የሚኖረው ስለሚላት፣ ስለዚህ ሁሉም ሰው እንደዚህ አይነት ጉድ እየቻለ የሚኖር ስለሚመስላት ለመቻል ትሞክራለች። በአንዴ እንደዚህ አይጀመርም። በአንዴ እዚህ ደረጃ አይደርስም። በአንድ ባገኛት ቀን ደብድቧት ቢሆን ኖሮ ትሄድ ነበረ። ግን በአንዴ እዚህ ደረጃ አይደርስም። እቀይረዋለሁ ብላ ስለምታስብ፣ ሴት ልጅ ትንሽ የሰጣትን አብዝታ ስለምታይ፣ ከሳምንቱ 4 ቀን ደብድቧት 3 ቀን ፍቅር ሲሰጣት ያቺን ትንሹን ተመስገን ብላ አብዝታ ስለምታይለት፣ በመጥፎ ቀን ጥሩ ቀኖችን ስለምትቆጥር፣ ደግ ደጉን ስለምታስብለት የቆየችው። ከዛ ደግሞ physically መጀመሪያ አይጀመርም። መጀመሪያ አይምሮዋን ነው የሚጎዳት። መጀመሪያ confidence ሷን ነው የሚሰብራት። ከሱ ውጭ ወጥታ ብትኖር ሰው እንደማትሆን፣ ከሱ ውጭ ሰው እንደሌለ፣ የእሷ መኖር እሱ መኖር ላይ depend እንደሚያደርግ፣ ከሱ ጋር መኖሯ ነው ሰው የሚያረጋት የሚለውን confidence መጀመሪያ ይነካባታል። አይምሮዋን ይሰብረዋል። ስለዚህ አይምሮዋ ተሰብሮ እግሯ እንዴት ይራመድ? ጥቅም የሌላት ዋጋ የሌላት ሰው ነው የሚያስመስላት። በጣም በቃላት አይምሮን በመጉዳት ነው የሚጀምሩት እንደዚህ አይነት ነገሮች። ስለዚህ የውስጥን confidence ይሰብራሉ። ሄጄ ሌላስ ማን ይፈልገኛል የሚል confidence የመስበር። ስለዚህ ማንም ሰው በጤነኛ አይምሮ በመጀመሪያ ቀን ተገኝቶ ተደብድቦ የሚቀጥል በሽተኛ ብቻ ነው። እና ምን ሆና ነው የቀጠለችው አትበሉ። ከነገ ከነገ እቀይረዋለሁ እያለች ነገን ግን ሞት ቀደማት። ይሄ ነው የሆነው። Thank you.
AI ነው ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ ይሰራል።
AI አይደለም፣ AI አይደለም።
ሌሊሳ ኢንድሪስ በጣም ነው የሚያስፈራራው።
Haati sii rakkatanii hadha boru nuuf guddattee nuuf jiraattee biyyaaf jiraatti isa jedhamtee eeggamtu mucaa kichuu kana warra kutan, warra ajjeesan, warra abuse godhan osoo beeytanii warra jala deemtanii dhugaa mucaa kanaa dhoksitan, dhugaa mucaa kanaa maqsitan, Rabbi isinitti haa faradu, Rabbi isinitti haa murteessu. Kanuma jechuu barbaada. Thank you ጂጂ እድል ስለሰጠሽኝ አመሰግናለሁ እናትሽ።
Okay, thank you ዱባይ። እና እንግዲህ የዚህ ቀን እንግዲህ ሁሉም ውስጡ ያለውን የያዘውን ነው እየተናገረ ያለው እና እኔ በጣም ነው የማመሰግነው። በርታ አንተ።
ጂጂ፣ ቀዌን እናመስግነው አንዴ።
አንድ ጊዜ ልጨርስ ነው።
እሺ።
እና ይሄ የፖለቲካ ነገር የለውም። እኛ ፍትህ ነው ያልነው፣ ፍትህ እንፈልጋለን። Okay፣ ቢቻል ቢቻል ፍትህ እንፈልጋለን። ወደ ሰፈርም ወደ ጎሳም ወደ ምንም የሚያደርሰው ወደ ፖለቲካም ወደ ሃይማኖትም አይደርስም። ፍትህ ነው። አመሰግናለሁ። ቤኒ፣ thank you። ቀጥይ። የመጨረሻውን እኔም
እሺ፣ ቀዌ ልጅቷ ከሞተች ጀምሮ ድምፅ የሆናት ልጅ ነው። በጣም ጀግና፣ በጣም አስተዋይ፣ ንግግሩ ደስ የሚል፣ አሁን መልእክት ያደረገው በጣም ደስ የሚል መልእክት ነው። እንደ ኦሮሞ ልጆች አንድ ቀን አላበረታታችሁትም። ልጁ ከየት ወደ ኢትዮጵያ ዝቅ ብሎ ድምፅ ሆነ። እሱ ያለበት stage ግን high ነው። ግን አንድ ቀን ድምፅ ሆነውት እውቅና ሰጥተውት አመስግነውት አያውቁም። በእውነት እግዚአብሔር ዘመንህን ይባርከው። አንተ ጀግና ነህ። እግዚአብሔር የልብህን አውቆ ከፍ ያለ ቦታ አስቀምጦሃል። ስለ ልጅቷ ግን እስከ ዛሬ ድረስ ቀዌም በጣም ድምፅ ሆኗታል። በጣም ነው የምናመሰግነው። አሁን መልእክት ያስተላለፈው ደስ የሚል መልእክት፣ በዛ ላይ ዝቅ ብሎ ከአሜሪካን ወደ ኢትዮጵያ ዝቅ ብሎ ማህበረሰቡን እንዲያይ አድርጎታል። በርታ። የኦሮሞ ልጆች ከጎኑ ቆሙ፣ follow አድርጎት ከፍ የሚልበትን ፍጠሩ። እውቅና ከዛ ነው የሚመጣው። በጣም
Post አደረገ። የት አባቱ?
ደስ ይላል በጣም።
የት አባቱ?
በጣም of course ጃዋር ለድምፅ የሆነ ነው።
እስቲ ያሳየን ሶል። አያችሁ፣ ለውጥ አመጣ።
ጎበዝ።
ያችሁ እስከ ዛሬ ዝም ያላፍ በሙሉ ተፈታ። ድምፃችን እየተሰማ ነው ማለት ነው። አሁን ነው ስራ የምንጀምረው። ናግባሱ ኮቱሜ።
አርጓል፣ post አርጓል ጽሁፍ።
እንኳን ደስ አለሽ። ይሄ ራሱ ትልቅ እርምጃ ነው። ትልቅ እርምጃ ነው። እኛ ዝም ያልነው ጠፍቶን አይደለም፣ ሳናያችሁ ቀርተን አይደለም። ግን የቤተሰብ ጉዳይ ነው። ህግ ፍትህ ይሰጣል ብለን ነው። ወንዳታ አሁን ይሄዳል ማለት ነው ነገሩ። አያችሁ መተባበር።
እኔም የመጨረሻ ነገር አውልቼ ልሂድ። በቃ ረጅም ሰዓት ስለቆየሁ።
ሪች አለ። እሺ፣ ምን ስንት ዓመትሽ በሙሉ?
እሺ ሪች አውሪ አውሪ።
ሪች ያው እና አሁን እኔና ኬር ዱላ ቀረሽ፣ ዱላ ቀረሽ። አንቺ እንደዚህ አስቀያሚ ስድብ ነው የምንሰዳደበው፣ ግን እዚህ ጋር በቃ አይደለም እንዴ?
አውሪ፣ ችግር የለውም። እኔ በኋላ አውራለሁ።
አውሪ እንጂ።
አውሪ አውሪ።
የምንሰዳደበውን ስድብ ብትሰ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እገልሻለሁ፣ እገልሻለሁ፣ ጠብቂ፣ በቃ እገልሻለሁ። በቃ አንቺ ምናምን አስቀያሚ፣ ግን እውነት ነገር ላይ you welcome። በግላችን በፖለቲካ ጫካና ቤተመንግስት ሆነው እየተቀጣቀጡት ነው አይደለም። ግን እንደዚህ አይነት ነገር ላይ ግን no, no, no። በዚህ ላይ at least በቃ ፍትህ የምትፈልግ ነፍስ አለች። እኛ እሱን አንጠላው፣ ፍጹም አንጠላው። ግን እኛም እንፈልገዋለን። እሱ ይግባና ይቀጣ፣ ይግባና ይቀጣ። እኛ ላይ ነው ሁሉ ነገር የሚመጣ፣ የምንገረፈው እኛ ነው። ይግባ። ውጭ ሆኖ በሰቀቀን ከሚሞት፣ ራሱን ከሚያጠፋ፣ ምን ይታወቃል? ራሱን ውስጥ ቢያጠፋ የሁላ ውርጅብኝ ራሱን አንድ ነገር ቢያደርግ፣ ይግባና በሰላም ይቅርታ ብሎ ይውጣ። ገባችሁ? ይግባና ቤተሰብ ይፍረድ። ጥሩ፣ እግዚአብሔር ይመስገን። ጥሩ ጥሩ ባህል አለ፣ በገዳ ስርዓት ጉማ አለ። ይቅር ይሉታል አባትና እናት፣ ህዝቡም ይቅር ይለዋል፣ ይተፋለታል። በቃ ይግባ። ይህ ሚሊዮን የገደሉብንን፣ በሚሊዮን ስንት ዓመት የበደሉንን ይቅር ብለናል አይደለም እንዴ? ይቅርታ ብሎናል አይደል እንዴ? ጠቅላይ ሚኒስተሩ ይቅርታ በቃ ብለዋል አይደለም እንዴ? ምን ሆነ ነው ለራሳችን ልጅ ይቅርታ ማንለው? ይግባ። ሶፊ እንኳን ደስ አለሽ። ጀዋር ለጥፎታል።
አዎ ጂጂዬ፣ እኔ በዚሁ አጋጣሚ ማስተላለፍ የምፈልገው የኢትዮጵያ አርቲስቶች በተለይ የኦሮሞ ልጆች በደንብ ያውቃሉ፣ በደንብ ያውቃሉ፣ ያውቃሉ፣ ያውቃሉ። ዝምታቸውን ይስበሩ፣ ይውጡና ይንገሩን።
ቤኒ
ነገ በደል
ግን አስገቢያት ጂጂ።
የኦሮሞ ሙዚቃ boycott እናድርግ።
አዎ፣ ነገ ነገ ችግር ቢደርስባቸው
Boycott።
ሶፊን አስገቢያት።
የሚጮህላቸው ድምፅ የሚሆናቸው ይሄ ህዝብ ነው። ያውቃሉ፣ በደንብ ያውቃሉ። የዛን ቀን ከቀብር ስርዓቱ አንስቶ የእሷን ቤተሰቦች እስከ ማጽናናት ቢያንስ ነፍስ ይማር ሰው ሁለት ፊደል ፌስቡክ ላይ post አይደለም። ይሄ እዚህ ጉዳይ ውስጥ እንዳሉበት ይሄንን ጉዳይ በደንብ ማወቃቸውን የሚያሳይ ነው እና ዝምታቸውን ይስበሩ። ዛሬም ጊዜው ገና ነው። ይውጡና ይናገሩ፣ ይውጡና ይናገሩ። በስርዓቱ እችን ልጅ የገደላት ማን ነው? ማን ነው የገደላት? ምናልባት አንቺ እንዳልሽው እኛ በጣም ትልልቅ ሰዎች አሉ፣ የገዳ ስርዓት አለን። መንግስት እንኳን ጣልቃ ባይገባበት ከመንግስት የበለጠ ፍትህ የሚሰጥ፣ ፍርድ የሚፈርድ የሆነ ስርዓት መዋቅር ያለን ህዝቦች ነው። ስለዚህ ወደዚህም ከመምጣት ከተቻለ ወደዚህም መጥቶ በዚህ ፍትህ ስርዓት ውስጥም ታይቶ የገዳይነትና የሟችነት ፍትህ ላይ ተቆሞ ፍትህ ሊሰጥ የሚችልበት፣ የኢትዮጵያ ህዝብ ሊያውቅ የሚችልበት ሁኔታ መፈጠር አለበት። እንደዚህ ተዳፍኖ ቀነኒ ሞተች፣ አዎ ሞተች፣ ዳግም አትመለስም፣ it's okay አትመለስም። ግን በደሟ ላይ ትላንት ያሳደጓት፣ ትላንት መከራ በልተው እታች ብለው እነዚህ picture ኦች፣ ዛሬ የተለቀቁ picture ኦች ቀነኒ አዱኛን ማን እንደገደላት እኔ ችግር የለብኝም። እኔ ህይወቴ ልሰጥ እችላለሁ። እኔ ይህን ስለተናገርኩኝ ሊገለኝ የሚፈልገኝ ሰው ካለ it's okay፣ ችግር የለውም። እኔ ሞቼ እዚች ልጅ ፍትህ የምታገኝ ከሆነ
ይስሙልን። የገለቴን ጉዳይ እንደሰማ እና ኃይሌ ገብረስላሴ የሚስሙልን፣ ሁሉም የኢትዮጵያ ትላልቅ ሰዎች የተባላችሁ በሙሉ ፍትህ ስሙን።
አዎ፣ እዛች ሀገር ላይ
እህታችሁ ናት ህይወቷ ያለፈው ስሙን።
እዛች ሀገር ላይ እናትየውም ሆኖ አባትየው የኦሮሞን ህዝብ ወይንም ደግሞ መላው የኢትዮጵያን ህዝብ ኢትዮጵያን ወይ ኢትዮጵያኖች ወይ ፍረዱን ብለው ነው፣ ለህዝብ ነው ጉዳያቸውን ያመጣው። ስለዚህ ይሄ ማንኛውንም ኢትዮጵያዊ ቀለም፣ ቋንቋ፣ ወዘተ ምናምን ነገር ሳይገድበው ሁሉም ኢትዮጵያዊ ስለዚች ልጅ ድምፅ ሊሆን ይገባል። ይሄ የፖለቲካ ጉዳይ አይደለም፣ የብሔር ጉዳይ አይደለም፣ የምንም ጉዳይ አይደለም። ምናልባት ከቀነኒ አዱኛ ባሻገር ሌሎች ስንት እህቶቻችን abuse እየተደረጉ ነው።